ጤና ይስጥልኝ ኢትዮጵያውያን፣ የዕለቱን አንኳር ወሬዎች እነሆ ለእናንተ። ዛሬ የአንኳር ዜና የፈረንጆችን የገና ዕለት ልዩ ትኩረት ሰጥቷል። ምክንያቱም የፈረንጆች ገና በአዲስ አበባ በቀላሉ የሚታወስ አጋጣሚ ተፈጥሯልና። የኤርትራው ፕሬዝደንት አቶ ኢሳያስ አፈወርቂ ከፍተኛ የልዑካን ቡድን በመምራት በጠዋት አዲስ አበባ የደረሱት በፈረንጅ ገና December 25 2019፣ በኢትዮጵያ ታህሳስ 15 2012 ሮብ። ጠቅላይ ሚኒስትር ዶክተር አብይ አህመድ አየር ማረፊያው ተገኝተው ሞቅ ያለ አቀባበል አድርገውላቸዋል። የአቶ ኢሳያስን ወደ ኢትዮጵያ መምጣት ምክንያት አድርገው በትዊተር ገጻቸው ሲጽፉ ጠቅላይ ሚኒስትር አብይ የሰላም ጓዴ ሲሉ ነው የገለጿቸው። ኢሳያስ አሁን የ73 ዓመት አዛውንት ናቸው። የጠቅላይ ሚኒስትር አብይ የ30 ዓመት ታላቅ። በኢትዮጵያና በኤርትራ መካከል የነበረው የእርስ በርስ ጦርነት አብቅቶ ኢሳያስ ከምሽግ ወጥተው ግንቦት 16 1983 አስመራ ሲገቡ ዕድሜያቸው ከአሁኑ የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ተመሳሳይ ነበረ። ከሞላ ጎደል የ45 ዓመት ጎልማሳ ነበሩ። ጊዜ በጣም ይሮጣል። ዛሬ ከ28 ዓመት በኋላ የ73 ዓመት አዛውንት ሆነዋል። ከዊኪፒዲያ እንደምናነበው አቶ ኢሳያስ ከቀዳማዊት እመቤት ወይዘሮ ሳባ ሳህሌ የሶስት ልጆች አባት ናቸው። ከባለቤታቸው ጋር የተገናኙት በትግል ወቅት ነው። ሁለቱም ታጋዮች ነበሩ። ዊኪፒዲያ እንደሚነግረን ሁለቱ ታጋዮች የሶስት ልጆች ወላጆች ያደረጋቸው የ38 ዓመት የትዳር ጉዞ የጀመረው ከኤርትራ ነጻነት 10 ዓመት ቀደም ብሎ በኢትዮጵያ 1973 ዓ.ም ናቅፋ ውስጥ ነበረ። አገራቸው የቀይ ባህሯ ኤርትራ በምስራቅና ሰሜን ምስራቅ ክፍሏ ከቀይ ባህር የምትዋሰን ሲሆን በምዕራብና ሰሜን ምዕራብ ሱዳን፣ በደቡብ ኢትዮጵያ፣ በደቡብ ምስራቅ ደግሞ ጅቡቲ ታዋስናታለች። ኢትዮጵያና ኤርትራ በ2010 ሰኔ ወር በመካከላቸው የነበረውን የ20 ዓመታት በላይ የድንበር ግጭት የቋጨ የሰላም ስምምነት አስመራ ውስጥ ከተፈራረሙ ጀምሮ የሁለቱ ሀገሮች መሪዎች ርዕሰ ከተሞቻቸውን በተደጋጋሚ ጎብኝተዋል። ጉብኝቶቻቸው ሞቅ ባለ የሕዝብ ተሳትፎ ጭምር የታጀበ ነው። የሰላም ስምምነታቸው ከራሱ አልፎ የቀንዱን አካባቢ ውጥረት በእጅጉ ያላላና ምናልባትም የደቡብ ሱዳንን ሰላም ያፋጠነ ነበር ለማለት ይቻላል። ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያ ውስጥ ካስጀመሩት ፖለቲካዊ ለውጥ ጋር በተዳበለ ሁኔታ የሁለቱ አገሮች የሰላም ስምምነት የተጎናጸፈው ዓለም አቀፍ ዕውቅና ለኖቤል የሰላም ሽልማት አብቅቷቸዋል። ሆኖም የኖቤል ኮሚቴው የግጭቶችን ሰላማዊ አፈታት በተመለከተ ከዚህ በፊት የግጭቱና ኋላም የመፍትሄው አካል የሆኑትን ወገኖች፣ ግለሰቦች ወይም ቡድኖች አንድ ላይ ተሸላሚ ከማድረግ ልምዱና አሰራሩ አንጻር የሰላም ሽልማቱ ለኢትዮጵያ ጠቅላይ ሚኒስትር ለዶክተር አብይ አህመድ ብቻ እንዲሰጥ መወሰኑ የተጠበቀ አልነበረም። ይሁንና ሽልማቱ ጠቅላይ ሚኒስትር ዶክተር አብይ አህመድን የዓለማችን 100ኛው የሰላም ሎሬት ሲያደርጋቸው ሀገራችንን ኢትዮጵያን ደግሞ ለመጀመሪያ ጊዜ የኖቤል ሰላም ወይም የኖቤል ሽልማት አሸናፊ ያደረጋት ታሪካዊ ሆኗል። ይህን በተመለከተ የኖቤል ኮሚቴው ሊቀመንበር ቤሪት ሬይስ አንደርሰን ሰላም ለብቻ አይሰራም የሚል ምላሽ የሰጡበትም ነበረ። አባባላቸው ለብቻ አይደነስም፣ "It takes two to tango" እንደሚሉት ነበረ። ይሁንና የአቶ ኢሳያስን አለመመረጥ ምክንያት የሚያውቁት ወይም የሚወስኑት ይህንን ሽልማት የሚሰጠው ኮሚቴ አምስት አባላት ብቻ ናቸው። አምስቱ አባላት በድምፀ ውሳኔ ነው የሚወስኑት። አምስቱን አባላት ደግሞ የሚመርጠው የኖርዌይ ፓርላማ ነው። የኖቤል ኮሚቴው ጠቅላይ ሚኒስትር ዶክተር አብይ አህመድን 100ኛ የኖቤል ሰላም አሸናፊ አድርጎ መምረጡን ካስታወቀበት ከባለፈው ጥቅምት ወር ጀምሮ አዲስ አበባን እንኳን ደስ አለሽ ካሉ አገሮችና መሪዎች መካከል ኤርትራ እና አቶ ኢሳያስ አፈወርቂ አንዱ አልነበሩም። ይህ መሆኑ ደግሞ ሁለቱ አገሮች የሰላም ስምምነታቸውን ከፈረሙ በኋላ የጋራ ድንበሮቻቸውንና መንገዶቻቸውን ወለል አድርገው ከፍተው ከቆዩ ቆይተው በመሃል ገርበብ ማድረጋቸው ግምት ውስጥ ሲገባ ብዙዎችን ለጥርጣሬ ዳርጓቸው ነበረ።
አብይ ከፊል ቅጥሩን ወደ አንድነት ፓርክ ያስመረቁትን ቤተ መንግሥታቸውን ደስታ ለማክበር ከኡጋንዳው ፕሬዝደንት ዩዌሪ ሙሴቪኒ ጭምር የአካባቢው ጎረቤት አገር መሪዎች ሲገኙ በአጋጣሚውም የአቶ ኢሳያስ አለመኖር የተጠበቀ አልነበረም። እነዚህ ሁሉ ሁኔታዎች ተዳምረው አስመራና አዲስ አበባ ግንኙነታቸው ተመልሶ ፍሪጅ የገባ ያህል እየቀዘቀዘ ነው የሚሉ የጥርጣሬና የስጋት ድምፆች የጎሉ ነበሩ። ታህሳስ 25 ሮብ በፈረንጅ December 25 የገና ዕለት፣ የፈረንጅ ገና ዕለት የፕሬዝደንት አቶ ኢሳያስ አፈወርቂ ገና በማለዳው አዲስ አበባ ለይፋ የሥራ ጉብኝት መግባት ለጠቅላይ ሚኒስትር ዶክተር አብይ አህመድ በግልና በእሳቸውም በኩል ለመላው የኢትዮጵያና እንዲሁም የኤርትራ ሕዝብ የተበረከተ የገና ስጦታ ነበር ማለት ይቻላል። አንኳር እንደሚያስተውለው አሁን በአዲስ አበባና በአስመራ መካከል ያለው ግንኙነት strategic የመሆን ብቻ ሳይሆን ልዩ ግንኙነትም ሊባል የሚችል ነው። መሪዎቹ ግንኙነታቸውን የገለጹት አንድ ሕዝብና ሁለት ሀገሮች ብለው ነው። ለጋራ ኢኮኖሚያዊ ግንኙነትና ወታደራዊ ደህንነትም ቁልፍ ሚና ያመቀ ግንኙነት ነው። መሬት ቁልፍ ለሆነችና የራሷን የባህር ኃይል እያደራጀች ለምትገኘው ኢትዮጵያ አንድ ጎኗ ቀይ ባህር ላይ ጋለል ካለው ኤርትራ በተሻለ ወደ ቀይ ባህር የሚያወጣት የለም። ከዚህ አንጻር የፕሬዝደንት ኢሳያስ አፈወርቂን ረጅም ዝምታ ያህል ጠቅላይ ሚኒስትር ዶክተር አብይ አህመድ አንኳር እንዳስተዋለው በአራት ታላላቅ መድረኮች ላይ ስማቸውን ማንሳት ብቻ ሳይሆን ሽልማቱ የጋራችን በሚል በቤትም በውጭም ሲያስገነዝቡ ነበረ። ሽልማቱን የተቀበሉበት ዕለትም በኖርዌይ የኦስሎ ማዘጋጃ ቤት አዳራሽ ንግግራቸው አብይ የሁለቱን አገሮች ሰላም ያለ ኢሳያስ ትብብርና ቁርጠኛነት ሊሆን የማይችል ነበር ሲሉ ነው ያረጋገጡት። ወደ ሀገር ቤት እንደተመለሱም አየር ማረፊያ ላይ የሰጡት መግለጫቸው ደስታችንን ከፕሬዝደንት ኢሳያስ አፈወርቂ ጋር በቅርብ ተገናኝተን እናከብራለን ብዬ ተስፋ አደርጋለሁ ነበር ያሉት። ብዙም ሳይቆይ በዚህ ፍጥነት የኤርትራ ፕሬዝደንት አቶ ኢሳያስ አፈወርቂ ከፍተኛ የልዑካን ቡድን በመምራት ቀጥታ ኢትዮጵያ ለጉብኝት መጥተው አየር ማረፊያ ላይ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ሲተቃቀፉ ማየት በእርግጥም December 25 የተደረገ ታላቅ የገና ስጦታ ነበር ለማለት ይቻላል። ሰላም።